አሰላም አለይኩም ወራህመቱላሂ ወበረካቱ። የወለጋ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዴት ናችሁ? ልኝ ዛሬ ሰሞኑን ጉልት ነኝ ነው። ግዙ ግዙ፣ ስፌት ግዙ፣ ስፌት ሰምታችኋል። የሴትዮ ስፌት ነው እና ነው ግዙ። አያችሁት? ጉልት፣ የኢትዮጵያን ጉልት ታስታውሳላችሁ? ሻይም አለ። የኢትዮጵያ ጉልት ቢያንስ ሻይ ምናምን አፍልተን አንይዝም፣ በራሳችን እዛው ገዝተን እንጠጣለን እንጂ ማለት ነው። ያው መንገድ ዳር ላይ ይሄን ሰሞን ቁጭ ብለናል። ያው መኪናው ባጠገባችን እያለፈ ሰዎቹ መኪናው እና ነው ሻይ እንጠጣ ነው። ጉልት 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 አለች አለቀች አለች አለቀች ብሏል የሀገራችን ሰው። እና ነው ግዙ፣ ነው ግዙ፣ ነው ግዙ፣ ነው ግዙ፣ ነው ግዙ። ያለ ያለ تعال اشتروا، تعال اشتروا። እና ነው ግዙ ውድ እህቶቼ ማለት ነው። እንዴት አያችሁት? ይሄንን ማለት ነው። እኔ የሆነ ስፌት ሰፍቼ ነበረ። እሱን አይታ እንደኔ አድርጌ ሰፋለሁ ብላ ነበር፣ አልሆነላትም። ግን ጎበዝ ናት፣ ወላሂ ጎበዝ ናት። ማን ነው የዚህ ሀገር ሰው የሚሰፋው? ማሻላ ብያለሁኝ እና ማሻላ ብያለሁኝ። ሰፋች ይሄንን እላችኋለሁ ውዶቼ። ራሴን አሞኛል ዛሬ፣ ድምጤ ዝግግት እያለ ነው። ሻይን ጠጣ ነው፣ ሻይን ጠጣ። ደግሞ ስንቅ ነው፣ የጉዞ ስንቅ። እኔ የምጠጣለሁ ራሴን አሞኝ ምንድነው እሱ ላቤም ይንቆረቆራል በወገቤ። የሚሮጠው ሰው ሴቱ ወንዱ ይሮጣል። መንገዱ በጣም ደስ ይላል። በጣም ዛህማ የለውም የኛ ሰፈር። መንገዱ በጣም ባዶ ነው። እየሮጡ ነው አሁን ብታዋቸው ሰዎቹ ማለት ነው። እና ሌላ ሰው ማስገባት ጥሩ ስላላደለ ነው የማላሳያችሁ። አያችሁት እንዴት እንደሚያምር ሻይ። አይ አይ ሙያ ሙያ እኮ አለ። ሰምታችኋል። እና በተረፈ እንዴት ናችሁ? የወለጋ YouTube channel ን like፣ subscribe፣ share አድርጉት። ተመልካች ብዙም የለም እና ያው ስፌቱ ይሄንን ከገጠር እያመጣች ነው። እንትኑን የተምሩን ለምልመን እያመጣን ነው። እኔም እሷም ገጠር በምንሄድ ሰዓት ከዛ እዚህ ትሰፋለች። ብዙ ጊዜ ሰፍታለች። 50 50 ብር ትሸጠዋለች። ዛሬ ግን ብዙም ገዥ የለም እና 50 50 ብር ቆንጆ ነው። ዝም ብሎ እኮ ነካ ነካ ያለ ስፌት ነው። ግን ብርቱካን ያረጉበታል፣ ሙዝ ያረጉበታል፣ ኸብዝ ያረጉበታል፣ ሁሉን ነገር ያረጉበታል እና በጣም ቆንጆ ነው እላችኋለሁ ውዶቼ። እና ስንቃችንን ይዘን ነው የምንዞረው ሰሞኑን እላችኋለሁ የኔ ውዶች። መቼም ስራ መፍታት ጥሩ አይደለም። እጁም ማለዋወስ ጥሩ ነው። ስራ ያልፈታ ሰው መቼም ቢሆን እጁ ላይ ሳንቲም አያጣም። አነሰች አደገች እጅ ስራ መልመድ ያለብን ማለት ነው። ውድ እህቶቼ ከራሴ ጀምሮ ማለት ነው። ኸይር አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልሼ መጣሁ። ገበያውን አሳየኋችሁ። አሁን ደግሞ እንቅስቃሴ ነው። እሺ ተንቀሳቀሱ። ዛሬ አሞኛል፣ አይኔ ሁሉ አብጧል። ኡፍ ዱአ አድርጉልኝ እስኪ ሞኝ ነው ያስለኛል ምናምን፣ ግን እንደዛም ሆኖ አላርፍም፣ እንቀሳቀሳለሁ። እና እንዴት ናቸው ውዶቼ? ወይኔ ንፋሱ ንፋሱ ልነግራችሁ አልችልም። ግን አልሮጥም፣ ግን በቶሎ ቶሎ እርምጃ እራመዳለሁ። እሺ ውድ ጓደኞቼ ይህን ይመስላል። ጭል ያለ ሜዲያ ነው።
ሀምደንያ በነገራችን ላይ ሀምደንያ ይባላል። ጅዳ የምትኖሩ ያው ተፍትሽ የለውም፣ ገና አዲስ ከተማ ነው። ግን ወደዛ ወደ ኪሎ ስትመሄጃ ላይ ሀምደንያ እዛ አካባቢ ላይ አለ። እዚህ ያለንበት ዳር ላይ ነው። ቤቱ ለራሱ ለሩቅ ሩቅ ነው። እዩት እስኪ፣ እኛ ቤት በዛ ማዶ ነው እና እሱ ወላሂ እንቅስቃሴ ደረጃ ብንወጣ፣ የሆነ ነገር በቃ ብናነሳ አይደክመንም። የሆነ የሆነ ነገር ላይ ብዙ ነገር ብንሄድ፣ የሆነ አላህ ብሎልን ኡምራ ሀጅ ብናረግ የዛኔ አይደክመንም። እኔ በነገራችን ላይ ኡምራ በማረግ ሰዓት አይደክመኝም ነበረ። ጓደኞች እግሬ ነሽኝ እጄ ነሽኝ ሲሉ እኔ ምንም ነገር አይሰማኝም ነበር። ምክንያቱም እንቅስቃሴ ያደርጋለሁ እና እንቅስቃሴ በጣም አሪፍ ነው። ተንቀሳቀሱ። ወላሂ በጣም ነው እየተራመድኩ ያለሁት። ሴትዬ ቁጭ ብላለች እና ላቤ በወገቤ ቆርቆር ቆርቆር ቆርቆር። እሺ እሺ እሺ፣ ጉዞ ወደ ሩጫ። ዛሬ አልሮጥም። በጣም ነው ራሴን ያመመኝ፣ በጣም ነው የደከመኝ። ያው ልጅቱ እንግዲህ ቢያርዶ አይሞት ሁኜ ነው እንጂ እና ወላሂ በጣም ነው ከዚህ ግብት ብዬ ሻወር ሶስት ቅልል ብዬ በጣም ደስ የሚል ስሜት ነው ያለው። ቁጭ ካልን ግን ስር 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 ድክም ሁሉ ነገራችን ደካማ ነው የሚሆነው፣ ልፍስፍስ ነው የምንሆነው ማለት ነው። ምክንያቱም እኔ ደግሞ ይሄንን ያደረኩት ቤቴ ብዙ ስራ የለኝም። እንግዲያ በሚመጣ ሰዓት ብቻ ነው እንግዲያ በጣም የሚበዛብኝ። ለምን ሴትዮና እኔ ብቻ ነን። እሷ ምግብ እሰራለሁ፣ ለእኔና ለእሷ አጸዳለሁ በቃ። ስለዚህ በዛ ሰዓት ብልት ቁጭ ከሆነ አውዙ ቢላህ ምን ሸይጣን ከባድ ነው። ኢትዮጵያ ገብቼ ማለስ ታደድረኝ ነው። ከዛም በኋላ ደካማ ከሆንኩኝ እኔ ራሴን ከማንም መከጀል አልፈልግም። ምክንያቱም ሰርቼ መኖር ነው የምፈልገው። ለዛ ነው የምላችሁ። ያለ ማድረግ ደግሞ ከአሁን እንቅስቃሴ ካላደረግ ደካማ ሰው ተሆን ማድረግ አንችልም ማለት ነው። እና እንግዲህ ይህን ይመስላል። ቻው። አሰላሙ አለይኩም ወረህመቱላሂ በረካቱ። ተመልሼ መጣ። ገበያውን እያሳየኋቸው፣ አሁን ደግሞ እንቅስቃሴ ነው። እሺ ተንቀሳቀሱ። ዛሬ አሞኛል፣ አይኔ ሁሉ አብጧል። ኡፍ ዱአ አድርጉልኝ እስኪ ሞኝ ነው ያስለኛል ምናምን፣ ግን እንደዛም ሆኖ አላርፍም፣ እንቀሳቀሳለሁ። እና እንዴት ናቸው ውዶቼ? ወይኔ ንፋሱ ንፋሱ ልነግራቸው አልችልም። ግን አልሮጥም፣ ግን በቶሎ ቶሎ እርምጃ እራመዳለሁ። እሺ ውድ ጓደኞቼ ይህን ይመስላል። ጭል ያለ ሜዲያ ነው። ሀምደንያ በነገራችን ላይ ሀምደንያ ይባላል። ጅዳ የምትኖሩ ያው ተፍትሽ የለውም፣ ገና አዲስ ከተማ ነው። ግን ወደዛ ወደ ኪሎ ስትመሄጃ ላይ ሀምደንያ እዛ አካባቢ ላይ አለ። እዚህ ያለንበት ዳር ላይ ነው። ቤቱ ለራሱ ለሩቅ ሩቅ ነው። እዩት እስኪ፣ እኛ ቤት በዛ ማዶ ነው እና እሱ ወላሂ እንቅስቃሴ ደረጃ ብንወጣ፣ የሆነ ነገር በቃ ብናነሳ አይደክመንም። የሆነ የሆነ ነገር ላይ ብዙ ነገር ብንሄድ፣ የሆነ አላህ ብሎልን ኡምራ ሀጅ ብናረግ የዛኔ አይደክመንም። እኔ በነገራችን ላይ ኡምራ በማረግ ሰዓት አይደክመኝም ነበረ።
ጓደኞች እግሬ ነሽኝ እጄ ነሽኝ ሲሉ እኔ ምንም ነገር አይሰማኝም ነበር። ምክንያቱም እንቅስቃሴ ያደርጋለሁ እና እንቅስቃሴ በጣም አሪፍ ነው። ተንቀሳቀሱ። ወላሂ በጣም ነው እየተራመድኩ ያለሁት። ሴትዬ ቁጭ ብላለች እና ላቤ በወገቤ ቆርቆር ቆርቆር ቆርቆር። እሺ እሺ ጉዞ ወደ ሩጫ። ዛሬ አልሮጥም። በጣም ነው ራሴን ያመመኝ፣ በጣም ነው የደከመኝ። ያው ልጅቱ እንግዲህ ቢያርዶ የሞት ሁኜ ነው እንጂ እና ወላሂ በጣም ነው ከዚህ ግብት ብዬ ሻወር ሶስት ቅልል ብዬ በጣም ደስ የሚል ስሜት ነው ያለው። ቁጭ ካልን ግን ስር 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 ድክም ሁሉ ነገራችን ደካማ ነው የሚሆነው፣ ልፍስፍስ ነው የምንሆነው ማለት ነው። ምክንያቱም እኔ ደግሞ ይሄንን ያደረኩት ቤቴ ብዙ ስራ የለኝም። እንግዲያ በሚመጣ ሰዓት ብቻ ነው እንግዲያ በጣም የሚበዛብኝ። ለምን ሴትዮና እኔ ብቻ ነን። እሷ ምግብ እሰራለሁ፣ ለእኔና ለእሷ አጸዳለሁ በቃ። ስለዚህ በዛ ሰዓት ብልት ቁጭ ከሆነ አውዙ ቢላህ ምን ሸይጣን ከባድ ነው። ኢትዮጵያ ገብቼ ሊስተዳድረኝ ነው። ከዛም በኋላ ደካማ ከሆንኩኝ እኔ ራሴን ከማንም መከጀል አልፈልግም። ምክንያቱም ሰርቼ መኖር ነው የምፈልገው። ለዛ ነው የምላችሁ። ያለ ማድረግ ደግሞ ከአሁን እንቅስቃሴ ካላደረግ ደካማ ሰው ተሆን ማድረግ አንችልም ማለት ነው። እና እንግዲህ ይህን ይመስላል። ቻው።